ዲያብሎስ ብቻ ሲቀር። Okay፣ እኔ ጥያቄ አላህ እና አዳም እኩል ናቸው ወይ ስግደት በሚቀበሉት?
እንዴ ተሰግዶለታል እንዴ? አለ ቁርአን ውስጥ ይሄ ነገር?
Oh yeah፣ ይኸው አነበብኩልህ።
እርግጠኛ ነህ?
ለመላእክትም ይላል፣ በደንብ ስማው። ለመላእክትም ለአደም ስገዱ ባልን ጊዜ ይላል። መላእክቶችን ለአደም ስገዱ ብለናቸዋል ይላል አላህ።
ኦ አዑዙ ቢላሂ ሚነ ሸይጣን።
ስገዱ ባልን ጊዜ ይልና
እንደዛ የሚባል ነገር መኖሩን አላውቅም ነበር። እሺ።
ሁሉም ሲሰግዱ ይላል፣ መላእክት በሙሉ ለአዳም ሲሰግዱ ሰይጣን ብቻ እምብኝ አለ። እምብኝ ሲል ደግሞ ከከሃዲዎች አደረግነው ይላል። ሁለተኛው ጥያቄ ደግሞ ከሰይጣን በፊት ከሃዲ የነበረው ማን ነው ነው።
በይመልሽ ዛራ።
ጥያቄው ቆይ።
ኃይሉሻ ኃይሉሻ።
እሺ እመልሳለሁ።
ጥያቄ።
ጥያቄ በጥያቄ ላይ
ቆይ፣ ጥያቄ እኮ ትጠይቃለህ።
እዚሁ ላይ እሺ።
ቆይ ተረጋጋ።
በቃ።
ሙስሊም ነህ ወይስ?
ትጠይቃለህ። ቆይ አንድ ጊዜ መረጋጋት፣ አንድ ጊዜ። በመጀመሪያ በፊት የነበረው ካሌብ የሚባለው ወገናችን ወይም ያቤዝ በጣም ትላልቅ ውሸቶችን ዋሽቷል። ከገባ እሱ ጋር ወያያለሁ፣ ዝግጁ ነኝ።
እየሰማህ ነው። ከታች
ወንጌል አንድ mute Mute አድርጋ እንዴ።
ንገሪኝ። እሺ።
እሺ ችግር የለውም። Mute አድርጋ እንዴ፣ ወገናችን እየረበሸ ነው ድምጽ።
Mute አድርግ፣ mute, mute, mute።
ይሰማል?
Mute አደረገ ሰው።
አዎ ጎበዝ። በመጀመሪያ ያነሳው ነገር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላትና ዑዛን አስመልከዋል ብሏል። ለዚህ ማስረጃ ያመጣን ወገናችን፣ ማስረጃ ታመጣለህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸውም በፊት እንደዚሁም ነቢዩን ከመሆናቸው በኋላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጣዖት አምልከው አያውቁም በፍጹም ማለት ነው። ማስረጃ ያለው ያመጣል። ሲቀጥል ደግሞ የተናገረው ነገር ስለ ሳሚሪ ነበረ። ሳሚሪ እና በፊት የነበረውን ሰው እየቀላቀላችሁ ነው ወገኖቻችን፣ አትቀላቅሎ። በመጀመሪያ የመጣው ሳሚሪ የሚባለው ሰው በሙሴ ዘመን የነበረ ሰው ነው። በኋላ የመጣው ደግሞ በኋላ የመጣ ነው። ግልጽ ነው። Bible ን ተመርኩዛችሁ ደግሞ ቁርአንን አትመዝኑ። ሲቀጥል ማለት ነው። ግልጽ ነው። Bible እንደዚህ ይላልና ቁርአን እንደዚህ ነው ብላችሁ አትመዝኑ። ምክንያቱም ቁርአን የዓለማቱ ጌታ አላህ ቃል ነው፣ ንግግር ነው። Bible ደግሞ ሰዎች የጻፉት ወይም ደግሞ ሰዎች የተረኩት ንግግር ስለሆነ ማለት የሰዎች ንግግር ስለሆነ ቁርአን እየተናገረ ያለው በሙሳ ዓለይሂ ሰላም ዘመን አምላካችን አላህ ሱብሓነሁ ወተዓላ ሙሳን ልኮት ሳለ ሳምሪ የሚባል ሰው ሙሳ ዓለይሂ ሰላም ሂዶ ሳለ እንደውም እንትና ማነው ሀሩንን ዓለይሂ ሰላም አምፀው እነዛ ሰዎች እስራኤላውያን ጥጃ እንዳመለኩ ጥጃ እንዳስመለካቸው ያስቀምጣል። ለምሳሌ በሙሳ ዘመን አንዲት መርየም የምትባል ሴት አለች። በሙሳ ዘመን መርየም ወይም ደግሞ ማርያም የምትባል ሴት አለች። በአዲስ ኪዳንም እንደዚሁ የኢየሱስ ክርስቶስ እናት ማርያም፣ ሌሎችም ማርያሞች በጣም ብዙ አሉ። ስለዚህ ያችን ማርያም ይዤ እንዴት እንደዚህ ትላላችሁ? ማርያም እኮ እዚህ ናት ምናምን ብዬ ልከራከር ነው እንዴ? ይሄ በጣም አንድ አዋቂ ነኝ ከሚባል ሰው በፍጹም የሚጠበቅ አይደለም ማለት ነው። ሲቀጥል በዛ ዘመን ያሳላለ ሰው ነው የሚያወራው ሳምሪ የሚባለው ማለት ነው። ሌላው ያነሳቸው ነገራቶች ቁርአን ከ Bible ኮርጇን የሚል ነገር አንስቷን ዋሽቷን። ቆይ ተረጋጋ፣ ቆይ ቆይ ተረጋጋ። Bible ከቁርአን ቁርአን ከ Bible ኮርጇን እያለ ሲዋሽ ነበረ። ለዚህም ማስረጃ ጭራሽ የማይገናኝ ነገር አንስቶ ማለት ነው ሐዲስ ላይ ፍየልና በግ ይላል የሰው ልጅ ቁርአን ማነው ሐዲስ እያለ ሲያወራ ነበር። ለዚህም ማስረጃ ማምጣት አለበት። አምላካችን አላህ ሱብሓነሁ ወተዓላ የሚናገረው ሐዲስ ላይ ያለ ሰሂህ ሙስሊም ላይ ሐዲሱን እኔ በደንብ ነው የማውቀው። ማስረጃ ይከፍታን ኢንሻአላህ እንደዛ የሚል ካለ ማለት ነው። ፍየልና በግ፣ በግ እያለ ሰዎችን የሚጠራ ፍየል እያለ የሚጠራ Bible ነው። ሌላው እንትን ይሄ ወገናችን ደግሞ ወንጌል የሚባለው ወገናችን ማስረጃ ካለው ይምጣና አሁንም ያምጣ፣ ማስረጃውን ከፍቶ ያሳየን እሱ የእውነተኛ ሰው ከሆነ ማለት ነው። ሲቀጥል ወንጌል የሚባለው የጠቀሰው ምንድነው? ሱረቱ በቀራ ላይ ያለው፣ ቆይ እንትኑ ልክፈትላችሁ። ሱረቱ በቀራ ላይ አለ።
ማንን ነበር አስገባልሽኝ? የእግረ መንገድ
ቆይ ሱረቱ በቀራ ምዕራፍ 2 እ
ቆይ ማንንም አታስገባ ሀይልሻ፣ አንድ ሰው ቦታ ነው ያለው፣ አታስገባ።
ማንን ነበር
የአቤዝ ይመጣል ይገባል፣ አታስገባ።
ኃይሉ
ሱረቱ በቀራ ምዕራፍ 2 ከቁጥር 34 ላይ፣ ቆይ አንድ ጊዜ እባክህ ቬክ ምንድን ነው? ቆይ አንድ ጊዜ ታወራለህ እኮ አብሽር፣ ችግር የለውም። የዚህን ያክል መፍጠን አይጠበቅብህም። ታወራለህ። ወንጌልን ጥያቄውን ልመልስለትኝ። ሱረቱ በቀራ አምላካችን አላህ አዘ ወጀል ሱረቱል አዕራፍ ላይም አለ። በነገራችን ላይ ሱረቱል በቀራም ላይ አለ። ሱረቱል አዕራፍ ሱረቱል በቀራ ምዕራፍ 2 ከቁጥር 34 ላይ አምላካችን አላህ ምን ይላል? وإذ قلنا للملائكة اسجدوا لآدم፣ ለመላእክቶች ለአደም ስገዱ ባልን ጊዜ አስታውስ። فسجدوا ሰገዱ፣ إلا إبليس ኢብሊስ ብቻ ሲቀር أبى واستكبر وكان من الكافرين እምቢ ያለ ኮራም ከካህዲያኖችም ሆነ ይላል። እዚህ ጋር ታዲያ ስግደት የተባለው ከአላህ ሱብሓነሁ ወተዓላ ስገዱ ይላል። እንደዚሁም ደግሞ ለአደም ስገዱ ይላል። እንደዚህ ነው ስግደት የተባለው እዚህ ጋር ሲባል በድሮ ዘመን ስግደት ለአክብሮት ስግደት ይፈቀድ ነበረ። የአክብሮት ስግደት ነው እዚህ ጋር ለአደም የተሰገደለትኝ። ከዚህ ደግሞ ሙፈሲራኖች
ማስረጃ ፈልጋለሁ ለዚህ የአክብሮት ስግደት።
እሺ፣ ማስረጃ ልስጥ።
መብቷ ነው። ቆይ ጣልቃ እንዳትገቡ።
ማስረጃ 12 እንትኖች በነገራችን ላይ 11 ከዋክብቶች ፀሐይና ጨረቃ ለዮሴፍም ሰግደውለታል። ከዛ ያን የህልሙ ፍች ደግሞ ሱረቱል ዩሱፍ ላይ የህልሙ ፍችን ደግሞ ሲገልጻቸው በግልጽ ምንድን ነው ያለው? 12ቱ እንትኖች የእስራኤል ልጆች ማለት ነው።
ችግር የለውም፣ ግልጽ ነው።
የእስራኤል ልጆች ሰግደውለታል። የአክብሮት ስግደት ነው። ይሄ ደግሞ ተፍሲራቶቹ ሁላቸውን መመልከት ትችላለህ። ስጁድ የአክብሮት ስግደት ብለው አስቀምጠውታል። የአክብሮት እንጂ የአምልኮት አይደለም። አሁን ግን ይሄ የአክብሮት ስግደት የሚባለው ነገር በነቢ መሐመድ ሰለላሁ ዐለይሂ ወሰለም ተከልክሏል። አንድ ሰው መጣና የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እኮ ከኪስራ ወይም ደግሞ በፊት ከነበሩት ነገስታቶች የበለጥክ ነህ፣ ሊሰገድልህ የሚገባል። ምክንያቱም በፊት የነበሩት ሰዎች ይሰገድላቸው ነበር፣ ሰዎች ንጉሰ ነገስታቶች ይሰገድላቸዋል እና ብለው ስግደት ሲያደርጉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ዘንድ መጥቶ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከለከሉ። እኔ ስግደትን ባዝ ኖሮ፣ አንድ ስግደትን ባዝ ኖሮ፣ ፍጡር ለፍጡር እንዲሰግድ ባዝ ኖሮ አንድ ሴት ለባሏ ትሰግድ ነበረ። ነገር ግን ስግደት ለፍጡር አይቻልም። በፊት የነበረው ግን ይቻል ነበረ። በኋላ ላይ ግን ተከልክሏል። የአክብሮት ስግደት ነው በፊትም ሲሰገድ የነበረው። ግልጽ ነው። ምክንያቱም ይሄ ነገር ወደ አምልኮ እያመጡ ከአላህ ውጭ ተመላኪ ነገራቶች ሊመጡ ስለሚችሉ ቀጥታ ከለከለ ማለት ነው። የዓለማቱ ጌታ አምላካችን ነው። ስለ አክብሮት ስግደት እንጂ ስለ አምልኮ ስግደት አይደለም የሚያወራው።
በቂ መልስ ሰተሽናል።
እና ይሄ ነው።
አይ ተመልሶልኛል።
ሁለተኛው
ቆይ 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 ቆይ፣ እኔም ተጨማሪ ጥያቄ ለአንቺ የሆነ ነገር ትዝ ብሎኝ ነው። አቡ ሃይደር እንዲህ ሲያስተምር ሰምቼዋለሁ። ጂኒዎች እኔ በትክክል ከአቡ ሃይደር የሰማሁት ቆራርጠው አቅርበው ይሁን አላውቅም። ጂኒ ሙስሊሞች ሁሉ እንዳሉ እና ወገኖቻችን እንዳሉ ጂኒዎች እና የሚሰግዱ የሚያመልኩ ክፉ ጂኒዎች አሉ፣ መልካም ጂኒዎች ሙስሊም የሆኑ በትክክል ወንድሞቻችን ናቸው ጂኒዎች ሲል ሰምቻ። እውነት ይሄ ነገር ቁርአናችሁ ላይ አለ? አብራሪ እስቲ። ከአቡ ሃይደር ነው የሰማሁት።
አዎ፣ በደንብ በደንብ አብራራልሃለሁኝ። አዎ።
ከመመለሷ በፊት ሀይሻ ባትሪ ሊያልቅብኝ ስለሆነ ስልክ ቀይሬ ልምጣ። ሌላ ሰው አታስገባ። በእኔ ቦታ መለሳለሁ።
እሺ አለቃዬ፣ እሺ go ahead።
እሺ ኃይሉ አጎቴ፣ መጀመሪያ ይሄ እንትኑ ማለት ነው። ይሄ በእኛ ሰይጣንና ጅን የሚባለው ነገር ለሁለት ይከፈላል። ሰይጣንና ጅን። አሁን በክርስትናው ምንድን ነው መሰለ፣ ይሄ ነገር ብዙ ጊዜ የሚቀላቀልባችሁ ምንድን መሰለ፣ ሰይጣንና ጅን የሚባለውን ነገር ለይታችሁ ስለማታውቁት ነው። ወይም ደግሞ ለይቶ Bible አላስቀመጠላችሁም። እኛ ሰይጣን ብለን የምናምነው ምንድን ነው ከተባለ ከሰውም ከጅንም የሆኑ አላህ ሱብሓነሁ ወተዓላን የሚያምፁ በአጠቃላይ ምን ይባላሉ? በአጠቃላይ ምን ይባላሉ? ሰይጣን ተብለው ይጠራሉ። ለዛም ነው አምላካችን በሱረቱል ኢኽላስ በሱረቱ ናስ ላይ ከሰውም ሸያጢኖች ከጅንም ሸያጢኖች በአንተ እጠበቃለሁ በል እያለ አምላካችን አላህ ዐዘ ወጀል ትእዛዝን ያቀርባል። ለምንድን ነው እንደዛ የሆነው ሲባል ማነው ሰይጣን ማለት በመጀመሪያ ከአላህ ሱብሓነሁ ሰጠነ ማለት ነው። ከአላህ ሱብሓነሁ ወተዓላ የራቀ ከአላህ ሰው ሰይጣን ሊባል ይችላል። እንደዚሁም በተመሳሳይ ጅንም ከአላህ መንገድ የወጣና የራቀ ከሆነ ሰይጣን ተብሎ ሊጠራ ይችላል። ነገር ግን ጅን የሚባሉት ግን በእስልምና አስተምህሮት የራሳቸው ጎሳ ያላቸው ልክ መላኢካ እንደተፈጠሩት ሁሉ ጅን የሚባሉት ነገራቶች የራሳቸው ፍጡሮች ናቸው። አላህ ሱብሓነሁ ወተዓላ ነፃ ምርጫ ያላቸው ናቸው። አላህን የመገዛትም ያለመገዛትም ነፃ ምርጫ ያላቸው ናቸው። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? ሰውንም ጅንንም እኔም በብቸኝነት ሊያመልኩኝ እንጂ አልፈጠርኩምና ይላል በሱረቱ አንቢያ ላይ። ስለዚህ አላህን አምልኩ ወይም አታምልኩ የሚል ትእዛዝ አስቀምጦ የፈጠራቸው ፍጡሮች ናቸው። ዝርያ አላቸው። በነገራችን ላይ ሴት ወንድ የሚል ዝርያ አላቸው። የአላህ መልእክተኛ ለዛ ነው በሐዲሳቸው ላይ ምንድነው ያሉት? ከሴት ጅኖችና ከወንድ ጅኖች በአላህ እጠበቃለሁ በሉ ወደ ሐማም ስትገቡ ብለው የአላህ መልእክተኛ ነግረውናል። እንደዚሁ ከወንድ የሆኑ እንትኖች ጅኖች በወንድ በሆኑ ሰዎች ይጠበቁ ነበር እያለ አምላካችን አላህ በሱረቱል ጅን ላይ ይናገራል። ስለዚህ እኛ ወንድሞቻችን ናቸው ጅኖች ስንል ምኖች ነው ሲባል ምእመናን የሆኑትን አላህን የሚፈሩትን ነው። ልክ መላኢካዎች እንደተፈጠሩት ሁሉ ጅኖች የተፈጠሩት ከአምላካችን የአላህ መልእክተኛ እንደነገሩን መላኢካዎች ከእሳት ተፈጠሩ። ማን ነው መላኢካዎች ከኑር ተፈጠሩ ወይም ደግሞ ከብርሃን። እንደዚሁም ጅኖች ደግሞ ከምን ተፈጠሩ? ከእሳት ተፈጠሩ። የሰው ልጆች ደግሞ እንደምታውቁት ከአፈር ተፈጠረ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ። ስለዚህ ከአፈጣጠር ራሱ የተለያዩ ናቸው። የራሳቸው ጎሳ እንደዚሁም ደግሞ ዝርያ ያላቸው ፍጥረታት ናቸው ጅን የሚባሉት። አማኝ ከሆኑ ሙስሊሞች ወንድሞቻችን ናቸው።
ተመልሶልኛል። ያዥ hold አድርጊ። አሁን mute አድርጊ ራስሽ። ያ ጀማ ቆይ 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 ቆይ፣ ቆይ ቆይ
እሺ፣ መርሐባ።
ስላልተመለሰ ነው። ይኸውልህ ለምን መሰለህ አንድ ይቅርታ ጋር
ቆይ እሺ ቆይ ግድ የለም፣ ወደ እሷ ነው የምንመልሰው። ግድ የለም፣ ይቅርታ ይቅርታ። ያ ጀማ ላኢላሃ ኢለላህ ምንድን ነው እናንተ ዝም አትሉ? ምንድን ስሙ አዑዙ ቢላሂ ወመነ ሸይጣን ረጂም can I tell something? ይኸው ዛሬ ይኸው ከአቡ ሃይደር የሰማሁት እኔ ቪዲዮን ቆራርጠው የለጠፉበት መስሎኝ ነበረ እየፈራሁ የጠየቅኩት። ዛራ እኔ አድናቂሽ ነኝ። በጣም ጎበዝ ልጅ ነሽ። በጣም ነው የምወድሽ። በጣም በጣም you are dynamic ላለሽበት እምነት ማለት ነው። Even though ያንቺን እምነት ባላምንም ሁሌ በቃ ንግግርሽን እወደዋለሁ። እንደው እቺ ልጅ ጌታን ብትቀበል ምናምን የት በደረስን ነበር እላለሁ። እንደ አንቺ አንድ ሰው ቢኖረኝ እኔ ዓለም ገለባብጣለሁ። እንዳለ ያዥልኝ። ዛሬ ያረጋገጠችልኝ ነገር እርግጠኛ የሆንኩት ነገር አስቡ። ሙስሊም እኔ ለካ no wonder የእስላም ሃይማኖት ትክክለኛ ሃይማኖት አይደለም የምንልበት አስቡ። ጂኒ ወንድሞች አሏቸው፣ ጂኒ አምላኪዎች አሏቸው፣ ጂኒ ሙስሊሞች አሉ፣ ያውም ወንድና ሴት አላቸው። ግን ተመልከቱ፣ መላእክት ወንድም ሴትም አይደሉም። የወደቁ መላእክቶች ናቸው ጂኒዎች። ሌላ ቡዳ፣ መናፍስት፣ አስማት፣ ጠንቋይ ምናምን የምንለው የእነሱ ጂኒዎች ሙስሊም የሆኑ ጂኒዎች አሉ፣ አላህን የሚያመልኩ አሉ፣ ወንድሞቻቸው የሆኑ ጂኒዎች አሉ። ታዲያ ወዳጄ ለዚህ አይደል እንዴ ከእስልምና ወደ ክርስትና ኑ ብለን የምንለምናችሁ? ጂኒ እንዴት ነው እስልምና ሃይማኖት ያላችሁ ሰዎች ራሳቸው you gotta ask yourself ጂኒዎች አላህን በማምለክ ሙስሊም የሆኑ ጂኒዎችና አላህን የሚያመልኩ የሙስሊሞች ወንድሞቻቸው የሆኑ ጂኒዎች ያሉበትን ሃይማኖት በምን ሂሳብ ትክክል ነው ብላችሁ የምታመልኩት? ስለዚህ
ይቅርታ ወገናችን አንድ ጊዜ ተሳስተናል። ምን አለ መሰለህ አሁን ከእስልምና አኳያና ከክርስትና አኳያ ያለው የተለያየ መሆኑ እኮ ነው። አሁን እዚህ ላይ ነው አሁን ሰው የሳተው እዚህ ላይ ነው። ገብቶሃል? አሁን እናንተ አጋንንት ብላችሁ የምታምኑት አጋንንት ይኸውልህ ኃይሉ አጋንንት ብላችሁ እናንተ ወይም ሰይጣን ብላችሁ እናንተ የምታምኑትኝ ከሰማይ የወደቁትን መላእክቶች ናቸው ነው ብላችሁ ነው የምታምኑት፣ መልአኮች ናቸው ብላችሁ ነው የምታምኑት። እኛ ግን ሙስሊሞች እነዛ መልአክ ናቸው ብለን አናምንም። የራሳቸው ከእሳት የተፈጠሩ ፍጡሮች ናቸው ነው፣ ንጹህ ፍጡሮች ናቸው። ግልጽ ነው። አመፀኛ የሚባሉት መቼ ነው ሲባል ጅን ማለት በነገራችን ላይ ምን ማለት ነው መሰለህ?
ማስረጃ አምጪ፣ ማስረጃ ማስረጃ አምጪ sister ዬ፣ ማስረጃ ከራስሽ አታውሪ።
ቆይ እስኪ አመጣለሁ
የተጻፈ ነገር አንብቢ።
እኮ አወራለሁ። ቆይ እሺ፣ እሺ፣ ቆይ አንድ ጊዜ ጣልቃ አትግባ።
አይ already አትድገሚ። ቅድም ስላብራራሽ ዛህራዬ
ቆይ
ቆይ ትመለስ።
ቅድም አብራርተሽዋል።
ጣልቃ አትግባ። ቆይ
ዳኒ ቀጥለህ
አሁን ማስረጃ ማስረጃ።
እኔና ኃይሉ እኮ እያወራን ነው። ለምንድን ነው ጣልቃ የምትገቡት?
ዳኒ ከገባ ስለቆየ ከአንቺ ቀጥሎ ለእሱ ሰዓት ሰጠዋለሁ።
እሺ ችግር የለውም።
ሲጨርስና conclude አድርጊና
እሺ ችግር የለውም። እኔ ለማንኛውም ለምናገረው ንግግር ማስረጃዎች አሉ።
ምህረት ግን አልመለሰችም ከይቅርታ ጋር ማለት ቁርአን ላይ ጨምራለች። እሷ የጨመረችው ምንድን ነው? የእንትን ስግደት ነው ብላለች።
ቆይ ቆይ
ቁርአን ያላለውን ማለት ነው።
አንተ ቁርአን አንብበሃል?
አዎ አንብቤያለሁ።
ጥቅስ ለምትጠቅሳቸው ጥቅሶች በዚህ ከዚህ ከዚህ ብለህ መጥቀስ ትችላለህ?
በጥቅስ ነው የጠየኳተኝ። በጥቅስ ነው የጠየኳተኝ። አልበቅራ 2:34 ነው የጠየኳት። የአክብሮት ስግደት ነው ብላለች።
መለሰችልህ እኮ
ይሄ ማለት
አዎ የአክብሮት
እሱን እኮ መለሰች፣ በጥሩ ሁኔታ መልሳለች።
No የአክብሮት
እንደሆነ ሁሉም
አብርሃም ለኬጢ
ካለች
ተፍሲራቶች አስቀምጠዋል።
ሰዎች ሰገደ ይላል።
ቁርአን ላይ ጨምራለች ቃል።
No, mute አድርግ እስኪ።
Mute አድርግ።
ይሄ እኔ ከባድ ጥያቄ አይደለም። መለሰችሽ። Bible ላይም አብርሃም ለኬጢ ሰዎች ሰገደ ሲል አመለካቸው ማለት አይደለም። ይሄም እኔም አሁን ሁሌ እንደምናገረው አንድ ሼኪ ወይም ደግሞ አንድ ጳጳስ ባይ ሰግጄ ጎንበስ ብዬ ጉልበታቸውን ስሜ ሰገድኩ ማለት አመለኳቸው ማለት አይደለም። ይሄ በዛ መልሳለች። ከባድ አይደለም። ከባድ ጥያቄ የጠየኳት እኔ ነኝ። ለዛም ደግሞ ልጅቷ ጎበዝ ስለሆነች አልካደችም። ጂኒ ወንድሞች አሉን ብላለች።
የቁርአን አስተሳሰብ አይደለም ኃይሉ
አቤት።
የቁርአን አስተሳሰብ አይደለም፣ የመለሰችውን አይነት አይደለም እኮ።
Concept ኡ እንደዛ አይደለም።
ይልቁንስ ስግደት ራሱ ለአንድ አላህ ብቻ እንደሆነ ነው የሚናገረው እንጂ ሰይጣን ኢብሊስ ራሱ የረሳው በዛ ነገር ነው።
ነገረች እኮ እሱ በቁርአን ዘመን በነብዩ ዘመን ግን ተከለከለ።
የትኛውን ማስረጃ? የትኛውን ማስረጃ?
ይኸውልህ የዛራ ጥያቄ የዛራ መልስ እሷ ሙስሊም ብትሆንም ቆይ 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 እሺ እሰጥሃለሁ።
ቁርአን አይናገርም እያልኩ እኮ ነው። እሺ እድሉን ስጠኝ፣ እድሉን ስጠኝ፣ እሺ እድሉን ስጠኝ።
ቆይ እሷ ሙስሊም ብትሆንም የእሷንም ለመረዳት እሞክራለሁ። የእሷን ሃይማኖት አላምንም እኔ እሷ ትክክለኛ ሃይማኖት ውስጥ ነች ብዬ አላምንም። ነገር ግን argument ቷን ግን በአድናቆት ነው የምሰማው። ምን እንዳለች ታውቃለህ? በጥንቱ ዘመን ይቻል ነበር፣ በቁርአን ዘመን ግን no ነብዩ በመጡ ዘመን ግን ነገሩ ተሻሽሎ ምን ሆነ?
አይ እኔም የጸጋ ስግደት እሰግዳለሁ። ኃይሉ እየሰማኝ እኔም እኔም እያልኩ ነው።
አላህ ምን አለው? ለማንም አትስገድ ብሎ ተከለከለ። በቁርአን ዘመን ነው እያለች ያለችው።
Thank you.
ያን ጊዜም ቢሆን ደግሞ አክብሮት ነው አለች።
ይህ ቁርአን ይናገራል ወይ የሚለውን የጠየቁ
ይህን አክብረን መቀበል አለብን።
ኃይሉ ቆይ ለምን አትፈቅድልኝም ከእሷ ጋር እንዳወራ? አንተ ያው የቁርአን ነገር የማታውቅ ከሆነ እኔም የጸጋን ስግደትን እሰግዳለሁኝ፣ ነገር ግን ቁርአን አይናገርም እያልኩ እኮ ነው። በተመሳሳይ just የሀሳብ ሙግት ሳይሆን ቁርአን አይናገርም እያልኩ ነው። ኢብሊስ ራሱ የረታበት ጥቅሶች ራሱ እኮ አሉ ከቁርአን የሚናገረውን ነገር ማለት ነው። So ለምንድን ነው አላህ ያንን ነገር ያደረገው እንደሚል እንዳብራራ
በፍጹም እስኪ ተው ኃይሉ ማለት ነው። ይሄ ሰውዬ ይሄ አሁን ቬክ የሚባለው ሰውዬ በጣም በጣም በቃ አዋቂ ነኝ እያጫወተው ስለሆነ ልቀቀውና እኔ ጋር ይወያይ።
ላውራበት ታለ
አሁን ሁላችሁም mute አድርጉ፣ አንድም ሰው እንዳይገባ። አዎ፣ የፈለከውን ጥያቄ አስተናግዳለሁ በስነ ስርዓት፣ ግን ማስረጃ ትከፍታለህ። እኔም የፈለከውን ጥያቄ ማስረጃ ከፍታለሁ።
ለሌላም ሰው chance እና ተራው ይደርሳቸዋል።
እሺ።
ተራ በተራ ስለ
ግን አሁን የጠየከውን ጥያቄ እኮ አልመለስኩም። እኔ ልመልስ ስል ነው ራሱ ጣልቃ የገባው።
እስካሁን እንዴት ቆይ አሁን mic ያዝ። Thank you፣ በቃ ገብተናል።
ስለዚህ
ገብተናል። Thank you።
ዛራ መልሰሻል። የምንወስደው እንወስዳለን፣ ማንወስደው አንወስድም። ጥሩ ነው የመለስሽው።
ኧረ እባክሽ mic
ተስማምቶኛል።
እኔ እኮ አላወራሁም ሆነ
አይደለም መልሰሻል እኮ።
አትረበሽ ወገናችን፣ አብሽር።
አክብሮት የአክብሮት ስግደት እንደነበረ በነብዩ ዘመን ግን ለአላህ ብቻ እንደሚሆን ይሄንን ስግደት የሚባለውንም አብራርተሽ ለምሳሌ የዮሴፍንም ሁሉን አብራር ተመልሶልኛል።
አዎ እሺ እኮ አሁን እሱ እኮ
Thank you so much።
በነገራችን ላይ ለተናገርኩት ንግግር ማስረጃ ልስጥህ፣ ማስረጃ ልስጥህ።
እኔ
ለምሳሌ ልስጥህ ማስረጃና ከዛ ወደ ቀጣይ እንሄድ።
የጂኒዋ ነገር ግን
ለምሳሌ ሱረቱ ራህማን ላይ ፀሐይና ጨረቃ ለማን ነው? ሱረቱል ዩሱፍ ላይ ፀሐይና ጨረቃ ለእንትና ሰግደውለታል፣ ለዩሴፍ ማለት ነው። ዮሴፍ ፀሐይና ጨረቃ ሰገድልኝ ብሎ በህልሙ አየ። ከዛ በኋላ የህልሙ ፍቺ ምንድነው? 12 ወንድሞቹ ሰግደውለታል።
ምሳሌ ነው፣ ህልም ነው ወንድሞ።
ቆይ እስኪ ቆይ ተረጋጋ፣
በቃ በኋላ እናብራራ።
ተረጋጋ፣ ቆይ እሺ ተረጋጋ፣ ቆይ በመጀመሪያ ማለት ነው 12 ነው እንትን ማን ነው ፀሐይና ጨረቃ ሰገዱለት። የሰገዱለት ለምንድን ነው ሲባል የሱ የህልሙ ፍች ነው፣ ህልም ነው። በህልሙ ነው ያየው ይሄን በነገራችን ላይ። ከዛ በኋላ ህልሙ ተፈጽሞ እንዴት ነው የተፈጸመው ሲባል 12ቱ እንትኖቹ ወንድሞቹ ሰግደውለታል። እንደውም እናት አባቱ እንደዚሁ ሰግደውለታል ማለት ነው። ለማን? ለዮሴፍ አለይሂ ይሄ በነገራችን ላይ Bible ላይ ነው።
ይሄ የሚያጨቃጭቀን አይደለም፣ አንፈልግም ይሄን topic። እንደውም ተሰገደ አልተሰገደ who cares፣ የበለጠ የምንወያይበት ምርጥ ምርጥ ወደ ህይወት ሊመራን የሚችል ነገር እያለ ሰገደለት። በዛን ሰዓት የአባትና እናት ወንድሞቹ ሲሰግዱለት አየ የሚባለው ቋንቋ ሲያመልኩት ማለት አይደለም፣ respect ሲያደርጉት ማለት ነው። ቀላል ነው። ይሄን እለፉት። ዳን ይቀጥል።
አዎ እንደተከለከለ ደግሞ ማስረጃዬ ኢብኑ ማጃህ ላይ 1853 ላይ ተቀምጧል ማለት ነው። እንደተከለከለ። እሺ፣ አመሰግናለሁኝ። እሺ ወደ ቀጣይ እንሂድ።
ዛራ ጥያቄ ልጠይቅሽ ነው። ያው ማነሳልሽ ቁርአን ስለ መጽሐፍ ቅዱስ የሚለውን ነውና ወደ 20 ሱራዎችን ይዣለሁ። መጽሐፍ ቅዱስ ትክክል ነው።
ዳኒ ጥያቄ ከጠየቅ ሁለታችሁ ብቻ መድረኩን ይዛችሁ እንትን ስለምትሉ መጀመሪያ 3 ደቂቃን ተጠቀምበትና ጥያቄው ወረላ ትወጣ ተጠቀምበት ሰዓት የሚገኘው።
አቤት። Okay እሺ፣ 3 ደቂቃ ልጠቀምና ቁርአን ስለ መጽሐፍ ቅዱስ ምን ይላል የሚለውን ነው በ3 ደቂቃ የማቀርበውና ዛራ ያው ታፈርሳለች ማለት ነው። ቁርአን ስለ መጽሐፍ ቅዱስ ከሚላቸው መካከል ለምሳሌ ሱራ 2 136 እንደዚህ ይላል። በመጽሐፍ ቅዱስ እና በቁርአን መካከል ልዩነት የለውም፣ ሁሉንም እንድንቀበል ያዛል። ቁርአን ነው እያልኩ ያለሁት። ወገኖቻችን ግን መጽሐፍ ቅዱስ ተበርዘዋል ይላሉ። ነገር ግን ሱራ 2 136 በእግዚአብሔር ቃልና ማለት እኛ ባለን በመጽሐፍ ቅዱስና በቁርአን መካከል ልዩነት የለውም ይላል። እንደገና ደግሞ እውነተኛ ሙስሊም መጽሐፍ ቅዱስ ከእግዚአብሔር እንደሆነ ማመን እንዳለበት ሱራ 2 136 ላይ፣ ሱራ 4 136 እና
ታወራ አሪፍ ይመስለኛል።
አቤት።
ነገር ማስረጃውን እያነበብክ አውራ።
በጥያቄ ላቅርብ ስል እኮ በ3 ደቂቃ አቅርብ ተባልኩኝ። ስለዚህ በ3 ደቂቃ ላቅርብና ከዛ ጥቅሱን ትጠይቅኛለሽ።
ሰዓትን
ጥቅሶቹን ትጠይቅኝና በአንቺ ጊዜ እኔ ጥቅሱን እነግርሽና ቁርአን ላይ ያወጣሽ ትጠይቂ ከቁርአን እያወጣሽ ትመልሻለሽ።
ሮሂ ዳኛቸው
ከዛ መሳሳቴን ታሳያለሽ ማለት ነው። ስለዚህ አሁን አታቋርጪኝ። የመጀመሪያው የተናገርኩት ምንድነው? ቁርአን በመጽሐፍ ቅዱስና በቁርአን መካከል ልዩነት እንደሌለውና ሙስሊሞች እኩል እንዲቀበሉት ያዛል። ስለዚህ በዚህ መሰረት መጽሐፍ ቅዱስ አልተበረዘም ማለት ነው። ማስረጃ ወረቀት ካለች ጻፊ፣ ሱራ 2 136 ማለት ነው። ሁለተኛው እውነተኛ ሙስሊም የእግዚአብሔርን ቃል እኛ የያዝነውን መጽሐፍ ቅዱስ እንዲቀበል ያዛል። ሱራ 2 136፣ ሱራ 4 136 እና ሱራ 29 46 ላይ ተጽፏል። በኋላ ስትጠይቅኝ በተራ በተራ ነግሬሽ check እናደርገዋለን ማለት ነው። Already እኔ check አድርጌዋለሁ። ሶስተኛው እነዚህ ከላይ የተጠቀሱ ጥቅሶች ማለት ነው የእግዚአብሔር ቃል እንደሆኑና መቀበል እንዳለብን ቁርአኑ ይናገራል። ደግሞ ሱራ 3 71 እና 93፣ ሱራ 10 94፣ ሱራ 21:71 ላይ የእግዚአብሔር ቃልን እንድትቀበሉ ያዛል። በዚህ መሰረት አንቺን የምጠይቅሽ እናንተ ከየት አመጣችሁ ነው መጽሐፍ ቅዱስ ተበርዟል የምትሉት? መጽሐፍ ቅዱስ እንዲነበብ ቁርአናችሁ እያዘዘ ማለት ነው። በዚህ መሰረት ቁርአን ደግሞ መጽሐፍ ቅዱስ ካልተበረዘ መጽሐፍ ቅዱስ ደግሞ ቁርአን ትክክል አይደለም ስለሚል ቁርአን ተሳስቷል ወይም ደግሞ ከእግዚአብሔር አይደለም ማለት ነው። Thank you። ጥያቄ መጠየቅ ትችላለሽ።
ቀጥል። በመጀመሪያ አምላካችን አላህ ሱብሓነሁ ወተዓላ መጽሐፍ ቅዱስ የሚል ነገር አላስቀመጠም። መጽሐፍ ቅዱስ የሚል ቁርአን ላይ የለም አንድ ቦታ ላይ። ሲቀጥል የሚያወራው ስለምንድን ነው ሲባል፣ ቆይ ቆይ አንተ
ቁርአን ይዘሻል? ጥቅስ ልንገርሽ።
ችግር የለም ታወራ። መጽሐፍ ቅዱስ የሚል አለ? እሺ ጥቅስ ንገረኝ። ከአደባባይ ላይ እዚህ ላይ ከፍታለሁ። ጥቅስ ንገረኝ።
እሺ በእንግሊዝኛው ነው የምትከፍቺው። 2:136።
በእንግሊዝኛው አልከፍትም። እኔ አረብኛ ነው፣ ቁርአን አረብኛ ነው። አምላካችን አላህ በአረብኛ ሲሆን ቁርአንን አውርድ ነው ነው የሚለው።
በአማርኛ ክፈቺው። እሺ
ቁጥር ስንት ልክፈትልህ?
ሁለት።
ማንን ልክፈትልህ?
ሱራ 2 136።
ምዕራፍ 2።
ሱራ 2 136።
136። Okay ልክፈትልህ። መጽሐፍ ቅዱስ ይላል ነው ያለው ወገናችን። እሺ።
No, ችግር የለውም አንብቢው።
130 እሺ ቆይ ልከፍት ነው። 136 እያወጣሁ ነው። قولوا آمنا بالله በሉ በአላህ አመንን። وما أنزل إلينا ወደኛ በተወረደ፣ وما أنزل إلى إبراهيم ወደ ኢብራሂም በተወረደ፣ وإسماعيل ወደ ኢስማዒል፣ ወደ ኢስሐቅ፣ ويعقوب والأسباط እንደዚሁም ወደ ሌሎችም፣ وما أوتي موسى ሙሳም በተሰጠው፣ وعيسى እንደዚሁም ኢሳ፣ وما أوتي النبيون من ربهم እንደዚሁም ነቢያቶች ከጌታቸው በተሰጠው አመንን በሉ። لا نفرق بين أحد ከእነሱ መካከል በአንድ ማንለይ ስንሆን አመንን በሉ። ከዛ በኋላ أحد منهم ونحن له مسلمون ለእርሱ ደግሞ እኛ ሙስሊሞች ነን ብላችሁ ታዘዙ ወይም ደግሞ ሙስሊሞች ነን በሉ እያለ አምላካችን አላህ ይናገራል። አሁን እዚህ ላይ
ስለዚህ
እዚህ ላይ አሁን ሱረቱል በቀራ ምዕራፍ 2 ከቁጥር 36 እና 37 ላይ አምላካችን አላህ መጽሐፍ ቅዱስ ይላል እዚህ ላይ በአላህ ይኸው እዚህ ጋር እንደምትመለከተው በአላህ ወደኛ በተወረደው ቁርአን ወደ ኢብራሂም፣ ወደ ኢስማኤል፣ ወደ ይስሐቅም፣ ወደ ያዕቆብም፣ ወደ ነገዶችም በተወረደው በዚያ ሙሳና ዒሳ የተሰጡትም በዚያ ነቢያት ሁሉ ከጌታቸው በተሰጡት ከእነርሱ በአንድ መካከል የማንለይ ስንሆን አመንን፣ እኛም ለእርሱ ታዛዦች ነን ወይም ሙስሊሞች ነን በሉ ይላል። እዚህ ላይ የታለ መጽሐፍ ቅዱስ የሚለው?
እሺ okay። ወደ አብርሃም የወረደው፣ ወደ ሙሴ የወረደው፣ ወደ ቀጣዮቹ የወረደው መቼም መጽሐፍ ቅዱስ ውስጥ ነው እንጂ ያለው ቁርአን ውስጥ እንደሌለ ታውቂያለሽ።
በፍጹም በፍጹም። ይሄ ምንድነው? ይሄ ልንገርህ፣ አምላካችን አላህ ሱብሓነሁ ወተዓላ እኛ ተውራትን አውርዷን ብለን እናምናለን። ተውራትን አውርዷን ለማን? ለሙሳ ዓለይሂ ሰላም የሰጠው አንድ ተውራት ነው። እንደዚሁ አላህ ሱብሓነሁ ወተዓላ በተከበሩ ቃሉ ምን ብሏል? ለሙሳ ዓለይሂ ሰላም፣ ለኢሳ ዓለይሂ ሰላም ኢንጂልን እንደሰጠው ወይም ደግሞ ወንጌልን አንድ ወንጌል እንደሰጠው አምላካችን አላህ ሱብሓነሁ ወተዓላ በግልጽ አስቀምጦልናል። እነዚህ መጽሐፍቶች እንደተወረዱ እናምናለን። አላህ ሱብሓነሁ ወተዓላ እንዳመጣቸው እንዳወረደላቸው በግልጽ እናምናለን።
ዛራዬ ተፈልግ ያለው ከ5 ደቂቃ በላይ መቆየት አልችልም። ልጄ እየፈለገኝ ስለሆነ sorry። ሙለታ ሳይናገር በመምጣቱ ሙለታ መጨረሻ conclusion።
30 ሰከንድ ብቻ ስጠኝ አጎቴ፣ 30 ሰከንድ ብቻ፣ አንድ ብቻ ልንገረው። እሺ አንዴ ብቻ። እና እኛ የምናምነው ምንድነው? በእነዛ በተወረዱት እንጂ አሁን በእናንተ በያዛችሁት አይደለም። እኛ እናንተ የያዛችሁትን አሁን እኛ ምን ብለን ነው የምናምነው? ተበርዟል። ለዛ ነው አምላካችን አላህ በምዕራፍ 2 ከቁጥር 79 ላይ ምን ይላል? እነዛ አለ እነዛ መጽሐፉን በእጆቻቸው የሚጽፉ ከዛም በእርሱ ጥቂት ዋጋ ሊገዙበት ይህ ካላህ ዘንድ ነው ለሚለው ወዮላቸው፣ ለእነርሱም እነዛ እጆቻቸው ከጻፉ ወዮላቸው፣ እነርሱም እነዛ ኃጢአተኞች ናቸው እያለ ይናገራል። ቃል ኪዳናቸውን በማፍረሳቸው ረገምናቸው፣ ልቦቻቸውን ደረቆች አደረግን፣ ቃላትን ቦታቸው ይቀይራሉ እያለ ይናገራል። ምዕራፍ 5 ከቁጥር 15 ላይ ማለት ነው። በሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሃባ የሆነው ሰሂህ ቡኻሪ ላይ ኢብኑ አባስ በተረከው ሐዲስ ምን ይላል? ሙስሊሞች ለምን የመጽሐፉን ሰዎች ትጠይቃላችሁ? በተመሳሳይ መጽሐፉ ከአላህ ዘንድ የተወረደ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማስረጃ ሆኖ ሳለ መጽሐፉ አልተበረዘምን አለ። ስለዚህ መጽሐፍቶቻቸው ተበርዘዋል። አሁን እናንተ የያዛችሁትን ሳይሆን እኛ የምናምነው አምላካችን አላህ ለነቢያት ያወረደውን ትክክለኛውን ተውራትና ኢንጂል ነው እንጂ የምናምነው እናንተ የያዛችሁት የተበራረዘ የተጨማመረበት መጽሐፍ ነው። እናመሰግናለን።
30 ሴኮንድ ነው የሚሰጠኝ። 30 1 ደቂቃ ይሰጠኝ። Sorry።
ቆይ 30 ሰከንድ እሰጥሃለሁ። ስሙ አሁን ዛራዬ ትወርጃለሽ። አሁን እንትን ምክንያቱም ካለሽ አንቺ ካለሽ ጥያቄ ስለሚጠይቁሽ ዛራ ማለት ብቻውን የሚሮጥ ፈረስ ማንም የሚደርስበት ያለ አይመስለውም። ልጅቷ በጣም ጎበዝ ነች የመጨረሻ እና ላመነችበት ነገር እንደ ፈረስ ጋሪ ነች በቃ። እና አድናቂዋ ነኝ። By the way እንደው like በጣም በጣም ጎበዝ ልጅ ነች። ግን ችግሩ ምንድን ነው? በቃ እንደ ፈረስ ጋሪ ላለችበት ወደኋላ ወደ ግራ የሚባል ነገር የለም። አታገናዝብም እንጂ ጎበዝ ነች ላለችበት። ዛራ ከታች ሆነሽ እየሰማሽን እንደሆነ እርግጠኛ ነኝ። ይሁንልሽ፣ ጎበዝ ነሽ፣ አድናቂሽ ነን። ግን ያልሽውን እናንተን ሃይማኖት አናምንም፣ ትክክለኛ line ላይ አይደለሽም። ጌታን ተቀበይ፣ ንስሐ ግቢ፣ ተመለሽ።
ጸሎት ማስፈቀድ አለባት ምናምን ብለሽ ያነሳሽው ነገር ሲጀመር ይሄ ስለ ሱና ሶላት ነው የሚያወራው። አንድ ሴት ከሱና ሶላትና ከባሏ ግዴታ ያለባት ለባሏ ነው። ምክንያቱም ሱና የሚባልና ፈርድ የሚባል ወይም ደግሞ የሚባል ነገር አለ። አንድ ሴት ሱና ሶላትን መጾም ከፈለገች፣ ሱና ሶላትን እንደዚሁ ሱና ሶላትን መስገድ ከፈለገች እና መጾም ከፈለገች ባሏን ማስፈቀድ አለባት። ለምን ከተባለ ባሏ ከዛ ሱና ሶላት የሚበልጥ ግዴታ ስላለባት ማለት ነው። ፈርድ ላይ ግን በምንም ተአምር ባሏን ማስፈቀድ የለባትም። እርሱም እሷን አይታዘዛት፣ እሱም እሷን አይታዘዘውም። ነገር ግን በዚህ ነገር ከሆነሳ በዚህ በሱና ሶላት እሱ ሰግዳለሁ እንኳን ቢል ባሏን ትጠይቃለች ማለት ነው። ትችላለች፣ መብቷ ነው። ሁላቸውም አንዱ የታዘዘው ለአንዱ መብት ነው ይሄ ነገር ማለት ነው። ሲቀጥል ደግሞ ያነሳችው ነገር ሴት ጎዶሎ ናት ምናምን ብለሽ አንስተሻን ወደ በኋላ እንመለከተዋለን። ይሄ ተደጋጋሚ የተመለሰ ነገር ነው። ሴት ጎዶሎ የተባለችው ከምን ጎዶሎ ተብላለች ወይ ከተባለ ጎዶሎ አልተባለችው። ለምንድን ነው የተባለችው? ምንድን ነው የተባለው ከተባለ ታዲያ በሱረቱ በቀራ ላይ አምላካችን አላህ ሱብሓነሁ ወተዓላ አንዷ ስትረሳ አንዷ እንድታስታውሳት ብሎ አምላካችን አላህ በግልጽ አስቀምጦታል። አንዷ ስትረሳ አንዷ ታስታውሳት ዘንድ ንቁሳን ተብሏል፣ ወይም ደግሞ ዝንበት ነው። ስለዚህ ይህን ነው የሚያሳየው። ሲቀጥል ደግሞ ያነሳችው ነገር ምንድን ነው? ሴት ልጅ ራቁ ምናምን የሚለውን ነገር አንስታለች። ወደ በኋላ እሱን የምንመለከተው ይሆናል። ሴት ልጅ ራቁ የተባለው ምንድነው? በወር አበባ ጊዜ ነው። በወር አበባ ጊዜ ራቁ ተባለ። ነገር ግን በማንኛውም ሰዓት እንዴት አድርጎ ባሏ ጋር እንደምትሆን በግልጽ እንመለከታለን ማለት ነው። ነገር ግን አሁን Bible ላይ እንጨርሱ ይሄን ኦሪት ዘሌዋውያን ወይም ዘዳግም፣ ኦሪት ዘዳግም ምዕራፍ 22 ከቁጥር 28 ላይ አንድ ሰው ያልታጨች ልጃገረድን አግኝቶ፣ አንድ ሰው ያልታጨች ልጃገረድን አግኝቶ በማስገደድ ቢደፍራት ወይም ደግሞ ቢደርስባት ምንድን ነው የሚያደርገው? ቢጋለጡ ሰውየው የልጅቷን አባት 50 የብር ሰቅል ይክፈል። ልጃገረዲቱንም አስገድዶ ደፍሯታልና አለ። እርሷን ማግባት አለበት። በህይወት ዘመኑ ሁሉ ሊፈታት አይገባም። ይቺ ህፃን ልጅ፣ ይቺ ብላቴና፣ ይኸው እዚህ ጋር ብላቴና ይላል። ብላቴናዋ አስገድዶ ደፈራት። አስገድዶ የደፈራችሁ ሰው ጋር እንዴት ነው የምትኖሩ? ክርስቲያን ሴቶች እንዴት አድርጋችሁ አስገድዶ የደፈራችሁ ሰው በዘመኑ ሁሉ ሊፈታት አይገባም እያለ ያስቀምጣል። ይሄ ነገር ትልቅ ወንጀል አይሆንም ወይ? ወይም ደግሞ ይሄ በደል አይሆንም ወይ ነው። ሌላው ደግሞ ዘሌዋውያን ምዕራፍ 21 ከቁጥር 9 ላይ አንድ ሴት የካህን ልጅ ራሷን በግልሙትና ብታረክስ አባቷን ታረክሰዋለች እና እግዚአብሔርን ስላመፀች ሳይሆን አባቷን ስላረከሰች ብቻ ምን ያደረጋትን በእሳት ትቃጠል፣ በእሳት ቀጥታ ትቃጠላለች ማለት ነው። Imagine የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሰው ልጅ በእሳት አታቃጥሉ፣ እንኳን የሰው ልጅና ቀርቶ እንስሳቶችን ጉንዳኖችን በእሳት አታቃጥሉ ብለው አዘዋል ማለት ነው። አሁን እንግዲህ ወንዶች ሁሉ ግደሉ ምን ይላል? አሁን እንግዲህ ከልጆች ወንዱን ሁሉ ግደሉ፣ ወንድም በምኝታ የምታውቁትን ሴቶች ሁሉ ግደሉ፣ ወንዱን የማያውቁትን ሴቶች ግን ለራሳቸው አድርጉ አለ። እንግዲህ እነዚህ ምስኪን ሴቶች ልጅ አላቸውና ወንድ የሚያውቁ ሴቶች ምን ያደረጋሉ? ቀጥታ ይገደላሉ። ነገር ግን እነዚህ በድንግልነት ስላላቸው ብቻ ይተርፋሉ ማለት ነው። ይሄ እንዴት ነው? ይሄ ምን አይነት ፍትህ ነው? ይሄ ምን አይነት ፍትህ ነው? ሴትን ልጅ ግደሉ የሚል ማለት ነው። ግደሉ ብቻ ሳይሆን ድንግል ካልሆነች ነው የምትድነው፣ ድንግል ካልሆነች ግን አትድንም ብሎ በዚህ ልክ ሊያዋርዳት እንዴት ይችላል? ይሄ ኢፍትሐዊነት ወይም ደግሞ ሌላው ደግሞ እውቀት ላይ የሰጣት Bible ላይ እውቀት አምላካችን አላህ ሱብሓነሁ ወተዓላ በተከበረው ቃሉ አምላካችን አላህ የአላህ መልእክተኛ ምን አለው? ጠለበል ዒልም እውቀትን መፈለግ ፈሪደቱን አላ ኩሊ ሙስሊም በሁሉም ሙስሊም ላይ ግዴታ ነው አሉ። ሁሉም ሰው መማር አለበትኝ እያለ ይገልጻል ማለት ነው። እዚህ ጋር አለሙን የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ እያለ ይናገራል። እንደዚሁም አለዚ ዐለመ ቢልቀለም እያለ መለከቱ ተማሩ እያለ ይናገራል ሴቶች። ነገር ግን እንደ Bible ከተባለ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 11 ላይ ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም አለ። ልታስተምር አልፈቅድም። እንግዲህ ክርስቲያን ወገናችን ማመይ ህጉን እየጣሰች ነው። ህግ አትጣሺ። ሌላው አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 33 ሴት በማህበር ዝም ይበሏል፣ ዝም በይ እያለች ነው። ህግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። ምናል ህግ እንዲናገሩ አልፈቀደላቸውም። ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባላቸውን ይጠይቀዋል። እንግዲህ ወገናችን ባልሽ መሀይም እንኳን ቢሆን ባልሽን ጠይቅ እያለች ነው እና ምን ይሻላል? አመሰግናለሁ። ጨርሻለሁኝ። እንትን ደቂቃ።
መልካም። በመጀመሪያ okay ኦሪት
ቆይ ላይ ያዝልሽ። Okay።
Okay፣ በመጀመሪያ ደረጃ ኦሪት ዘዳግም ምዕራፍ 22 ላይ ያነሳችው አንዲት
Sorry፣ አንዴ አንዴ ሰማሽ? አንዴ ስንት ስንት ያወራ ነው? ሁለት ሁለት።
እኔ ሁለት ዙር ነው። አሁን ሶስተኛ ነው የሚይዘው። ሁለት ዙር አውርቻለሁ፣ ሶስተኛ ነው የሚይዘው።
አሁን እሺ፣ ሶስተኛ።
አንቺም እንደዚህ አንቺ ቀጣይ። መልካም። በመጀመሪያ ኦሪት ዘዳግም ምዕራፍ 22 ላይ ያነሳችው አንዲት ልጃገረድ ያልታጨች የታጨች ልጃገረድን ወስዶ ቢደፍራት እሷም ጮሃ ማንም ባይደርስባት እርሱ ብቻውን ይገደል ካለ በኋላ ያልታጨችን እንደገና ደግሞ ወስዶ ቢገናኛት፣ ማለትም ጮሃ ሰው ካልደረሰላት አይልም። ምክንያቱም እቺ ሴት ወይ ተስማምታ የሄደች ሊሆን ይችላል። ያችንኛዋን ግን ጮሃ ሰው ካልደረሰላት ምን ትበል አለ፣ እሱ ይወገር ይገደላል። Okay፣ እችንኛዋ ግን ጮሃ አይልም። በመጀመሪያ ደረጃ ወስዶ ከተገናኛት እሱም 50 ስቅል ይክፈል። 50 ስቅል ሲጀመር በእኛ ሀገር ወደ 800 ድርሃም ምናምን ነው፣ በእነሱ ሀገር ነው። ነገር ግን እችን ሴት ወስዶ ቢያረክሳት አንደኛ ጮኸች አይልም።